ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሚያዝያ 4 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሚያዝያ 4 ቀን 861 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ የተመሰረተበትን 50ኛ ዓመት አስመልክቶ ድርጅቱ ያወጣውን መግለጫ እናሰማለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ በማከታተልም ሌሎች ወቅታዊ ዝግጅቶችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የጎንደር ዩኒቨርሲቲ አሸባሪው የወያኔ ቡድን በጅምላ ለጨፈጨፈው የወልቃይት ጠገዴና ጠለምት ሕዝብ መታሰቢያ ሙዚየም እንዲያቋቁም ተጠየቀ። የሚቋቋመው የዘር ማጥፋት ማዕከል ትውልድ ሊማርበት የሚችልበት ከመሆኑም በላይ የዓለም አቀፉ ሕብረተሰብ ለደረሰው ግፍ ግንዛቤ የሚያገኝበት ይሆናል። ጥያቄው የቀረበው በጎንደር ዩኒቨርሲቲ ተቋቁሞ ለአንድ ዓመት ከ3 ወራት ያህል በወልቃይት በጠገዴና በጠለምት በወያኔ አገዛዝ የዘር ማጥፋት ወንጀል መፈጸሙና አለመፈጸሙን ሳይንሳዊ በሆነ መንገድ ሲያጠና የነበረው የምሁራን ስብስብ የጥናቱን ውጤት ይፋ ማድረጉን ተከትሎ ነው። ጥናቱ የወያኔ ቡድን ወደ ወልቃይት አካባቢ ተሻግሮ ከገባበት ከ1972 ዓመተ ምህረት ጀምሮ ለቆ እስከወጣበት እስከ 2013 ድረስ ያሉትን ዓመታት የሚሸፍን ሲሆን አሸባሪ ቡድን የአካባቢውን ነዋሪ በማንነት ለይቶ ሲያፈናቅል፣ ሲያፍን፣ ሲገድል እንደነበር በጥናቱ ለማረጋገጥ ተችሏል። ጥናቱ በተካሄደባቸው 6 ወረዳዎችና 6 ከተሞች ውስጥ 912 አባወራዎችና 75 ተቋማት የተጠየቁ ሲሆን ከነሱ በተገኘው መልስ መሰረት አሸባሪ ቡድን በስልታዊና መዋቅራዊ መንገዶች ወንጀሎችን ሲፈጽም እንደነበር ለማወቅ ተችሏል። በዓለም አቀፍ ደረጃ የሚያስጠይቁ የዘር ማጥፋት ወንጀሎች መፈጸማቸውን ለማረጋገጥ የተቻለ ሲሆን ይህንን የሚያሳዩ የጅምላ መቃብሮች በቅርቡ ተገኝተዋል። በ2013 ዓመተ ምህረት በማይካድራ ከ600 በላይ አማራዎች ወያኔ ባደራጃቸው የሳምሪ ቡድን አባላት መገደላቸውን አስመልክቶም የተባበሩት መንግስታት ድርጅት የሰብአዊ መብት ድርጅትና ኢሰመኮ በጋራ ባካሄዱት ጥናት የደረሱበት የዘር ማጥፋት ግኝት በኢንተርፖል ደረጃ መመዝገቡ ይታወቃል። በቅርቡ የአምነስቲና ሂዩማን ራይትስ ዋች የተባሉት የምዕራባውያን የሰብአዊ መብት ድርጅቶች በጋራ ያወጡት መግለጫ እርስ በርሱ የሚጣረስና ታማኒነት የሌለው ከመሆኑም በላይ የወጣው የጎንደር ዩኒቨርሲቲ አጥኚ ቡድን በጥናት ያገኘውን ግኝት ለማድበስበስና ዓለም አቀፋዊ ሽፋን እንዳያገኝ ለማድረግ መሆኑ ይታወቃል። በወልቃይት በጠገዴና በጠለምት ስለተፈጸሙ ወንጀሎች ሙዚየም ማቋቋሙ የምዕራባውያንን የፕሮፓጋንዳ ሴራ ለማክሸፍ ሊረዳ ይችላልም ተብሏል። ሰሞኑን በደቡብ ኦሞ ዞን በጅንካ ከተማና በሌሎች ዞኖች በደረሱ ጥቃቶች በርካታ ሰዎች ጉዳት የደረሰባቸው ሲሆን መኖሪያ ቤቶችና የንግድ ሱቆች ተቃጥለዋል። በጅንካ አጠቃላይ ሆስፒታል ብቻ ከ25 በላይ የሆኑ በጥቃቱ የቆሰሉ ዜጎች ሕክምና የተደረገላቸው መሆኑን የሆስፒታሉ ኃላፊዎች ለዜና ተቋሞች ገልጸዋል።
የአካባቢው ፖሊስ በጥቃቱ የተሳተፉትን 133 ግለሰቦች በቁጥጥር ስር ያደረገ መሆኑንና ከእነዚህ ውስጥ የፖሊስ አባላት እንዳሉበት ተናግሯል። በጂንካ ከተማ አጎራባች በሆኑ ወረዳዎች የሚኖሩ ዜጎች አሁንም ስጋት ላይ መሆናቸው ታውቋል። በሺዎች የሚቆጠሩ ነዋሪዎች ሕይወታቸውን ለማትረፍ በጸጥታ ተቋሞችና በቤተ ክርስቲያን ግቢ ውስጥ ተጠልለው ይገኛሉ። ሰኞ ሚያዝያ 3 ቀን በአፋር ሰሙሮቤ ገልአሊ ወረዳ በቤንዚን ማደያ በደረሰ የእሳት ቃጠሎ ከ160 በላይ የሆኑ ሱቆችና መኖሪያ ቤቶች የወደሙ መሆናቸውን ከአካባቢው ከተገኘ መረጃ በማወቅ የተቻለ ሲሆን፣ በአሁኑ ወቅት በርካታ ሰዎች ተፈናቅለው ሜዳ ላይ ያሉ ስለሆነም አስቸኳይ እርዳታ እንደሚያስፈልጋቸው በመግለጽ የሚመለከታቸው ክፍሎች እንዲልኩላቸው የአካባቢው ኃላፊዎች ተማጽነዋል። አልባሳት፣ የምግብ ነክ ቁሳቁሶችና መጠለያ፣ የመጠጥ ውሃ በአስቸኳይ ያስፈልጋቸዋልም ተብሏል። ከተቃጠሉት 160 ቤቶች ውስጥ 80 ያህል የሚሆኑት የንግድ ሱቆች ናቸው። የእሳት አደጋው በአጭር ጊዜ ውስጥ ይህን ያህል ሊያወድም የቻለው በአካባቢው አንድም የእሳት አደጋ መከላከያ ባለመኖሩ ነው። ደብረ ብርሃን፣ የሸዋሮቢትና ሌሎች በዛ ያለ ነዋሪ ያላቸው ከተሞች በቂ የሆኑ የእሳት መከላከያ ኃይል ስለሌላቸው ለእሳት አደጋ ውድመት የተጋለጡ ናቸው ተብሏል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ሚያዝያ 2 ቀን 2014 ዓመተ ምህረት። 50 የትግል ዓመታት። ኢህአፓ ከተመሰረተ እነሆ 50 ዓመት ሞላው። 50 የህዝባዊ ዴሞክራሲያዊ ስርዓትን እውን የማድረግ የትግል ዓመታት። የሀገር መሪ በደም ሐረግ ብቻ ይሰየም በነበረበት በንጉሱ ዘመን የተወለደ የመጀመሪያው ኢትዮጵያዊ የፖለቲካ ድርጅትም ነው። በህቡዕ ለመንቀሳቀስ የኢትዮጵያ ሕዝብ አንድነት ድርጅት ኢህአድ በሚል የትግል እንቅስቃሴውን ቀንዲል የለኮሰውና ከ3 ዓመት በኋላ ኢህአፓ የሚለውን ስም ተላብሶ የወጣው ድርጅት የተመሰረተው ከመጋቢት 24 እስከ ሚያዝያ 2 ቀን 1964 ዓመተ ምህረት በጀርመን አገር በርሊን ከተማ በተካሄደ መስራች ጉባኤ ነበር። ምንም አይነት የፖለቲካ ፓርቲ ባልነበረበትና በማይፈቀድበት በስዩመ እግዚአብሔር ንጉሳዊ አገዛዝ ወቅት ሰፊው ሕዝብ ከተደራጀና ቆርጦ ከታገለ ያሰበው ዓላማ ላይ ይደርሳል የሚለውን ጽኑ እምነት ይዞ አደራጀ። የሕዝብ መብት ጥያቄዎች ጎልተው ወጥተው በአደባባይ እንዲታዩ አደረገ። ላመጽ ቀሰቀሰ። አባላቱና ደጋፊዎቹ እየታሰሩም እና እየተገደሉም ከፍተኛ መስዋዕትነትን ቢከፍሉም ህዝባዊ ትግሉ ይበልጥ እየፈረጠመ ቀጠለ። የህዝብ ብሶት አይሎ ሰራተኛው፣ መምህሩ፣ ተማሪው፣ ጭቁን ወታደርና ዝቅተኛ ማዕረግ መኮንኖች፣ ሴቱ፣ ወንዱ፣ ወጣቱ፣ አዛውንቱ ሆ ብሎ አመጸ። የ66 አብዮት አስገመገመ። ብሶቱ የታመቀው ህዝብ አደባባይ ወጣ። ሞገዱም ለዘመናት የቆየውን ንጉሳዊ አገዛዝ ላይመለስ አሰናበተው። ይህ ሁሉ ሲሆን ኢህአፓ ገና ጨቅላ ብርታትን ለማግኘት እየሰራ ነው የነበረው። ያም ሆኖ በወቅቱ ሁኔታና በወቅቱ በሚጠይቀው መስዋዕትነትና ቆራጥነት የተሳሉ አባላቱ አማካኝነት ኢህአፓ በጊዜያዊ ህዝባዊ መንግስት ይቋቋም ጥያቄ ህዝብን አንቀሳቅሶ ወታደራዊ ደርጉን ባጋለጠውና በተገዳደረው ጊዜ ቀይ ሽብር በአደባባይ ታወጀበት። ወጣት፣ ጎልማሳ፣ ሴት፣ ወንድ እጅግ በርካታ የኢህአፓ አባላት ለህዝብ የስልጣን ባለቤትነት ሲሉ በቀይ ሽብሩ ተመተሩ። በየእስር ቤቱ ቁጥራቸው ቀላል ያልሆነ አባላቱ በስየል ተጠበሱ። የትግሉ ነው ህይወቴ እየዘመሩ ህዝብ ያሸንፋል እያሉ መስዋዕት የሆኑትም ህልቆ መሳፍርት ናቸው። ባሳለፍነው የ50 ዓመት የትግል ጉዞ እጅግ በጣም ከባድ መስዋዕትነትን የተከፈለበት ወቅት አንዱ ይህ በመሆኑ በወቅቱ ለዓላማቸው ውድ ህይወታቸውን የሰጡትንም ሆነ አካላቸውን ያጡትን ውድ አባላትን ዘክራቸዋለን። ሌላው ኢህአፓ ገና ሲመሰረት ህዝብን የስልጣኑ ባለቤት ለማድረግ ማንኛውንም አይነት የትግል ዘዴን መጠቀም የሚለውን መርህ ባስቀመጠው መሰረት የኢህአፓን ሰራዊት ኢህአሰን አቋቁሞና አደራጅቶ የከፈለ መስዋዕትነትም 50ኛውን ዓመት ስናስብ የምንዘክረው ነው። ኢህአፓ በገጠርም የህዝብ እኩልነትን፣ የፍትህ ተግባራዊነትን፣ የሴቶች ነጻነትንና የጾታ እኩልነትን አስተምሯል። በዚህም አደራጅቶ አታግሏል። 50 ዓመቱን ስንዘክር በትግል ሜዳ በገጠር፣ በዱር፣ በገደሉ፣ በቁር በሐሩሩ፣ በረሃብ በጥማቱ ሳይበገሩ በኢህአሰ ተሰልፈው የወደቁትንና የህይወት የአካል ጉዳት የደረሰባቸውን ሁሉ እንዘክራለን። በ50 ዓመቱ የትግል ጉዞው ከፋፋዩንና ጠባብ ብሔረተኛውን ወያኔን መሰል ወዳጆቹን በትግል አስተናግዷል። ወያኔን ቀድሞም ስለሚያውቀው ከማንም በፊት ጸረ ኢትዮጵያና ጸረ ኢትዮጵያዊነቱን በመረዳት የስልጣን መንበሩን እንዳይዝ አጋልጧል፣ ታግሎታል። ስልጣን ከያዘም በኋላ በኢህአፓ ላይ ልዩ ቢሮ አቋቁሞ ህልውናውን ለማጥፋት ሲሰልልና ሲከታተል ቆይቷል። ወያኔ በተለያዩ ወቅቶች የያዛቸውን የኢህአፓ አባላት ደብዛ አጥፍቷል። እስከ ዛሬ የት እንደገቡ የማይታወቁ አባላት ቁጥራቸው ቀላል አይደለም። ኢህአፓ ሲመሰረት ያነሳቸው የኢትዮጵያ ሕዝብ ጥያቄዎች የዴሞክራሲያዊ መብቶች እውን መሆን፣ የሰብአዊ መብቶች መከበር፣ የዜጎች የመናገር፣ የመጻፍ፣ ያለምንም ገደብ የመንቀሳቀስ መብቶች መረጋገጥ ወዘተ ዛሬም ያልተመለሱ ጥያቄዎች ናቸው። በ50 ዓመታት የትግል ጉዞ ውስጥ የኢህአፓ ብርቅዬ ልጆች ሕይወታቸውን መስዋዕት ያደረጉለት ህዝባዊ ዴሞክራሲያዊ መንግስት ዛሬም የፓርቲው ራዕይ ነው። ከጠባቦች ጋር ሲፋለሙ የወደቁትም ሆነ በበርካታ የትግል መስክ መስዋዕትነትን የከፈሉት የኢህአፓ አባላት ደም እነሆ ዛሬ በአገራችን ዴሞክራሲያዊና ህዝባዊ ስርዓት እውን እንዲሆን ይጣራል። ወያኔ ኢህአዴግ፣ ኢዴፓ፣ ብልጽግና ስልቻ ቀልቀሎ፣ ቀልቀሎ ስልቻ ሆነው ህዝብን በጠባብ የዘር አመለካከት እየፈጁ እያፈናቀሉ ከቀኝ ገዢው ባዕድ ይበልጥ ባዕድ የሆኑት ብልጽግና አመራሮች ሀገሪቱን ለመበተን ቀን ከሌት እየሰሩ መሆኑ ይታያል። ኢህአፓ ባሳለፋቸው 50 የትግል ዓመታት ከታዘባቸው ጉዳዮች መካከል በአንድ ወቅት የነበረው የአገዛዝ ቡድን በህዝብ አመጽና እምቢተኝነት ወደ ውድቀቱ ሲጓዝ የታጠቀ አምባገነን ቡድን የህዝብን ትግልና መስዋዕትነት ጠልፎና ህዝብን ረግጦ ስልጣን መቆናጠጡን ነው። ዛሬም የህዝብ ብሶትና ተቃውሞ እየጨመረ በሄደበት ሁኔታ ተመሳሳይ ክስተት እንደሚፈጠር በግምት አስገብቶ የህዝቡ ትግል ግቡን እንዲመታ አምርሮ መታገል ይጠይቃል። ከዚህ በተጨማሪም በስልጣን ላይ የሚገኙት ራሳቸውን ብልጽግና ብለው የሚጠሩት የወያኔ ርዝራዦች አገሪቱን ለመበተን ከፍተኛ ጥረት እያደረጉ ስለሆነ ይህን ተገንዝቦ በጋራና በህብረት መነሳት ግድ ይላል። ኢትዮጵያም ቅኝ ገዢዎችን መክታ ዳር ድንበሯን ልታስከበር የቻለችው በህዝቧ ትብብርና አንድነት በመሆኑ የከፋፋዮች ሴራ ውድቅ ሊሆን እንደሚችል ጥርጥር የለንም። ኢህአፓ ላለፉት 50 ዓመታት በኢትዮጵያ ህዝባዊና ዴሞክራሲያዊ ስርዓት እንዲረጋገጥ እንዲሁም በእኩልነት ላይ የተመሰረተ አንድነት እውን እስኪሆን ድረስ የጀመረውን ትግል እንደማያቋርጥ ሲመሰረት የገባውን ቃል ኪዳን አሁንም ያድሳል። ኢህአፓ ትግሉን የኢትዮጵያ ህዝብ የስልጣን ምንጭ እስኪሆን ይቀጥላል። በህዝቧ እኩልነትና አንድነት ዴሞክራሲያዊት ኢትዮጵያ እውን ትሆናለች።
ተስፋዬ ሞቶብኝ ተስፋዬን አያለሁ፣ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ተስፋ መቁረጥ አላውቅ እቋቋመዋለሁ። ልታሳድግ ነበረ እውነት በጀርባዋ፣ ልታሳድግ ነበረ እውነት በጀርባዋ። አሳዳጊ ሆነች ሐሰት በጊዜዋ። አሳዳጊ ሆነች ሐሰት በጊዜዋ። ተስፋዬን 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 ጥለውት በአደባባይ ላይ ሲፈራረቅበት ብርድና ፀሐይ፣ ለጠላት ደስታን ለወዳጅ ዋይ ዋይ፣ ለጠላት ደስታን ለወዳጅ ዋይ ዋይ፣ መሮት ተሰደደን ተስፋውን ሳያይ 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 ተስፋዬ ሞቶብኝ ተስፋዬን አያለሁ፣ ተስፋዬ ሞቶብኝ ተስፋዬን አያለሁ። ተስፋ መቁረጥ አላውቅ እንቋቋመዋለሁ፣ ተስፋ መቁረጥ አላውቅ እንቋቋመዋለሁ። የተስፋዬን ነገርን እንዴት እሆናለሁ? የተስፋዬን ነገርን እንዴት እሆናለሁ? አልፎ ጥላኝ ሆኖ ተጠልዬዋለሁ፣ አልፎ ጥላ ሆኖ ተጠልዬዋለሁ። ተስፋዬን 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 ተስፋዬን።
የማክሰኞ ሚያዝያ 4 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የእሪ በከንቱ ሀገር። አገር ሁሉ እሪ በከንቱ፣ የህዝብ ዋይ ዋይ የማይሰማበት አገር፣ ዜጎች በጠራራ ፀሐይ የሚታረዱበት። በቅርቡ እንደታየው የኮሎኔሉ አገዛዝና ፍጅት ፈጻሚ ተብለው የሚከሰሱት ሸኔ ወንበዴዎች አንድ ናቸው። ልንመነጥር ዘመቻ ከፍተናል የሚባለው ራሱ ከሸኔና ኦነግ ኦህዴድ ሳይሰምሩ አገዛዙን የሚቃወሙትን ኦሮሞዎች ለማጥቃት ለመመንጠር ነው። የአገዛዙ ዓለም አሁንም የሚመራው ፋኖና ልዩ ኃይልን ለማጥፋትና አገር ወዳዶችን አዳክሞና ከፋፍሎ የራሱን ዘረኛ የበላይነት ለማስፈን ነው። አፋቸውን ሞልተው የአዲስ አበባ ጉዳይ አልቆለታል ሊሉን የተነሱትም አጉል እብሪታቸውን አንጸባራቂ ነው። አማራውን ሆነ ሌላ ሕዝብን እንደ ሕዝብ ለመጨረስ መነሳት በራስ ላይ መዓትን መጋበዝ ነው። የሂደቱ አሳሳቢነት በኮሎኔል ግራኝ ሂደትም ሁኔታ የሚንጸባረቅ ነው። አሜሪካ ከሰጠው ቅጥረኛ አማካሪዎች ውጭ ትንሽም ሀቅ የያዙ መካሪዎች ቢኖሩት ኖሮ ኮሎኔሉ እንደምናየው ባላበደም ነበር። ኮሎኔሉ በንግግርና ድርጊት ደረጃ ብቻ ሳይሆን መልኩም ያለበትን መዛባትና የአንጎል ቀውስ የሚያንጸባርቅ ሆኖ ይገኛል። ለቋል ቢባል ስህተት የለውም። ምክር አይሰማም፣ ሁሉን አዋቂ ነኝ ባይ ነው ተብሏል። በእብደት ደረጃ ራስ ወዳድና ራስ አድናቂ በመሆኑም ዙሪያውን የኮለኮላቸው በአብዛኛው አዳናቂዎቹንና ሊሰማ የሚፈልገውን የሚደግሙለትን ነው። በግርግሩ ሻዕቢያም ሰፊ መድረክ ያገኘ መሆኑን መርሳት ባይገባም ኮሎኔሉ ኢትዮጵያን ሊያድን ሊጠበቅ አይችልም በሚል ሻዕቢያዎችም እንደሚተቹት መስማት ከጀመርን ውሎ አድሯል። ዘረኝነት በደመነፍስ ከሚያሰራው ወንጀልና ጥፋት ባሻገር ገዢ ነኝ ባዩ ግብዝ ኮሎኔል የሀገራችንን ተጨባጭ ሁኔታ በሚገባ ማየት መረዳት አልቻለም። ስለዚህም በግርግር አገራችንን ለአስከፊ ጥፋት እንዳይዳርግ መከላከል ዋና ግዴታችን ሆኖ ይገኛል። በየታሪክ ማጠፊያው አንድ ናቸው ባይባሉም ችግሮች መከሰታቸው አይቀርም። የወቅቱ የኢትዮጵያ ችግር የኦህዴድ አገዛዝና ዘረኛ መሪዎቹ ናቸው። የተከሰተው ጠባብ የኦሮሞ ብሔረተኝነት ማለት ነው። የቀድሞውም ሊያንሰራራ ይንፈራገጥብናል። የባዕድ ጠላቶች ደግሞ ባሉበት አሉ። ይህ ሁኔታ አገር አድን ትግልን የግድ ሲያደርገው የኮሎኔሉ አጫፋሪዎችና ለቅላቂ ባንዳዎችንም በጠላት ጎራ ይከታቸዋል። ሐቁ ይህ በመሆኑ ውዳሴ ኮሎኔልን የሚያቅራሩ ሁሉ በጸረ ኢትዮጵያነት ተወግዘው የትግላችን ኢላማ ሆነውም ይገኛሉ።
አገዛዙ እይታችንን ለማንሸዋወር በየጊዜው አዳዲስ ርዕሶችን አንገብጋቢ አስመስሎ ሊደቅንብን ይጥራል። ኮሎኔሉ ራሱ ዋና ስራ ብሎ አናፍቶ የተሰማራሁባቸው ያላቸውን ከንቱ ግዳጆች ብናይ ከወቅቱ ዋና ጥያቄ ጋር ሆነ ችግር ጋር የማይገናኙ ፍየል ወዲህ ቀዝምዝም ወዲያ መሆናቸውን እንገነዘባለን። መናፈሻ ምረቃ፣ ዛፍ ተከላ ወዘተ ምሳሌዎች ናቸው። ኮሎኔሉ ለነገ የያዘልን ቀጠሮ ዘረኛ እብደቱ ያመጣበትን የእልቂት ውጥንና ጉዞ እንጂ ሌላ ደግ ነገር አይኖርም። መካሪም ሐኪምም ጠፍተዋልና አገር ሁሉ እሪ በከንቱ ሆናለች። የቀቢጸ ተስፋ አማራጮችም ይበልጥ እየሰፈኑና ተሰሚነትም እያገኙ ናቸው። መንግስት ሲሉ የባጁ ክፍሎችም አቤቱታቸውን ለሌላ አካል ሲያቀርቡ መቆየታቸውን ዛሬ ተገንዝበዋል። የአገር ችግር ራሱ መንግስት ያሉት አካል መሆኑን መቀበል ተገደዋል። የኢትዮጵያ ጨቋኝ ገዢ እንጂ መንግስት ሳይኖር ዘመን አልፏል። በገዛ አገሩ በሰላም ሊኖር የማይችልበት አሰቃቂ ሁኔታ እውን በመሆኑና የነገ ጭጋግ ዛሬንም አጨልሞ ባለበት የጨነቀው በሚል በረጅሙ ለአገር የማይበጁ አማራጮች የሚያዋጡ መስለው እንዳይወሰዱ ያሰጋል። ይህ ከሆነም በዘረኝነት ከፋፍለው ሊያጠፉን ላሰቡት ሁሉ በቀላሉ ሰለባ ሆንላቸው፣ አመቸናቸው፣ አሸነፉንም ማለት ነው። ይህን ደግሞ ልንፈቅድ አይገባም። በኮሎኔሉና ኦዴፓ መጋዣዎች መሪነት ኢትዮጵያ ከድጡ ወደ ማጡ ትሰምጣለች እንጂ ደግ አያጋጥማትም። ሚሊዮኖች ተርበው ለሞት ሲጋለጡ ኮሎኔሉ መፍትሄ ብሎ በእብደት አሹፎብናል። ባዕዳኑም ወያኔን ደግፈው የሚያሰሙት ጩኸት እያደነቆረን ነው። በዚህ ሁኔታ ኢትዮጵያን እንመራለን ባዮቹ ኢትዮጵያዊ አይደሉም። አውራጃዊነትን ሊያልፉም አልቻሉም። ኢትዮጵያን በእቅዳቸው መሰረት ሊከፋፍሉ የሚጥሩ ተውሳኮች ናቸው። መንግስት በሌለበትና ነኝ ባዩም የኢትዮጵያ ጠላት ሆኖ ባለበት መንግስት አለን ብሎ መደናገር ኢትዮጵያን ለከፋ ጥፋት መዳረግ ነው። አገር ወዳድ ኃይሎች ተባብረው ለሀገር አድን ትግሉ ይሰለፉ። በሁለገብ ተጋድሎ ዘረኞቹን እናስወግድ።
ትላንትናም ዛሬ እነ ምድር አስርድ እነ ፍርሃት ገዳይ ወጥተው ከአደባባይ ጭቆናን ተጋፋጭ፣ አመፅ አስተማሪ፣ ፋሽስትን አዋራጅ ባንዳን ያኔ ሰዎች የነበሩት 8 ቁጥር እስሩን ወፌ ላላውን ችለው የተወጡት፣ ግድያ ሲጠሩ ሞት ለፋሽስት ብለው ፈንድቀው የሄዱት፣ በእምነት የታነጹ በጽናት ያበቡት፣ ለመስዋዕትነት የሚሽቀዳደሙት፣ ያላቸውን ሰጥተው ጠባሳ ያተረፉት፣ በሕይወትም ያሉ ዛሬም ትግሉን የቀጠሉት። አዎ ያን ሚሊተሪ ፖሊስ ክፍለ ጦር የሄዱት፣ ከደርግ ጽሕፈት ቤት መከላከያና ከርቸሌ የወረዱት፣ ከሴቶች ክልል ውስጥ ቀጠሮ ዓለም በቃኝ ፍትሐ ብሔር ፍርደኛ ከአራቱም ማዕዘን በየቀበሌው ውስጥ ደግሞም ከፍተኛ እኮ የተተለተሉት፣ መንገድ የተጣሉት፣ ወኔውን ያልሸሩት፣ ፍቅርን ያስተማሩት፣ አንገዛም ብለው የተገዘገዙት፣ በካውያ በሰዓት የተለበለቡት፣ የደቀቀ ወገብ ይዘው የሚዞሩ፣ ከትግራይ ከወሎ ከጎጃም ከጎንደር ከሲዳማ አርሲ ከወለጋ ሐረር ከከፋና ባሌ ሸዋ ጋሞ ጎፋ የተጨፈጨፉት ደብዛቸው ይጠፋ። አዎ ያኔ ሰዎች የነበሩት ደቦቃ ሰኔቻ ቆጥላ የሰፈሩ፣ በመቁረስ በመቁረስ የተመዳደቡት፣ ከአንድ አብራክ እንደወጣ የሚተዛዘኑት፣ ከ10 እስከ 15 አንድ ሳህን ምግብ የሚጎራረሱት፣ አንዲቷን ትንባሆ ለ12 ሆነው የሚመገምኑት እኮ ያኔ ባይሉካ ባይሉካሽ የሚቀላለዱት፣ መጽሐፍን በተራ ጠብቆ የሚያነቡት፣ ተማሪ አስተማሪም የሚቀማመሉት፣ ቁስሉን በሻይ ደፍሮ የሚያጥቡት፣ ቆሞ ጠባቂውን ጠመንጃውን ቀለሙን ያስጠጡት፣ ፊቱን ወደ ፋሽስት እንዲያዞር ያደረጉት፣ ዙር በጎኔ ሽጠው ትምህርት ያስተማሩት፣ ለዲግሪ ያበቁት፣ አዎ ያኔ ሰዎች የነበሩት ባንዳም በአደባባይ አፈር ያለበሱት፣ ፋሽስትን በይፋ በደም ያጋለጡት፣ ለገዢ ላያድሩ ራሳቸውን ከፎቅ ዘለው የፈጠፈጡት፣ መውደቅ ሞት አይደለም ወድቆ አለመነሳት እንጂ ብለው ያስተማሩት፣ በተግባር ያሳዩት፣ ላለፈው ለመጣው ያልተንበረከቱት፣ ቀድሞም የነበሩት ብሎንም የቀጠሉት፣ አዎ ሽንፋውን ዙሪያውን ከዚያም ከጠገዴ አርማጮና ቋራ እስላምጌና ጠለምት ሰይጣን መጣያ ሰሜን ጃና ሞራ እኮ ከመያይ ጸምሪ አዲዮሴንና ደግሞም ከሐሙሲት በለሳና ረባያ አዎ ከማክሰኝ ዳገት ቁልቁለቱን ተራራ ሰንጥቀው ረሃቡን ተቋቁሞ ጥማቱንም ችለው ኩርፎ የንኮይ ቅጠል በደብተር ወረቀት ጠቅልለው እያጨሱ ካገኙም ቦጭቦች አሊያም ወዲያ ኮር እየቀማመሱ ከፊት ለፊት ፋሽስት ከኋላ ዘረኛ ከመሃል እነሱ ህዝብ አገሬን ብለው ግብ ግቡን ገጥመው ሁለቱን ሰው በላ እየተታኮሱ ሕይወት እየጣሉ ሕይወት እያነሱ እኮ እኛ ከትውልድ ትውልድ የሚተላለፉ በንጹህ ደማቸው ታሪክን የጻፉ ከእልፍ አእላፍ መሃል ስም ይጠራ ቢባል እንዲያው ለጠብታ ሙሴን ጻጌ ደበሳይ ካሳ ለማጋሹና ያ ውብሸት ረታ ይስሐቅ መኮንን መኩሪያ አሸናፊ ሳምሶን አለማየሁ ሰይድ አህመድ ኮስሜ ደብሬ ፋጡማሊ ብሩክ ሞገስ ሻፊ አንዳርጌና ኢብራሂም ከድሮና ደሜ ኤርባና ሻኪሌ ግርማቸው አቻሜ በቃሉ የረዲም ሙሉዓለም ሸረፋ ተክላይና ጻድቃን የአጎት ተፈራ ጋይምና ሰፋ አዎ እኮ ያኔ ዓለምና ሳባ በቃሉ የውብዳር ትርሲትና ጃምላ አስካሉና አስከዳር ፍርሃትን ፈርተው ሩጦ ያመለጡት ብርቅዬ ነፍሳቸውን ለትግሉ የሰጡት የፋሽስት ጥይት ቆዳችንን ዘልቆ አይገባም እያሉ የራሳቸውን አንሶላ በቀጭኑ ቆራርጠው አጠንክረው ገምደው የተንጠለጠሉ አዎ አንተዬም አማረ መሰለም በረካ ዘቢባት ዓለም ያ መምህር ፋሲካ ዋቢና መጋሌ አዳሙ አውጊቾ ኑርልኝ በቀለ ይዛና ድልጊቾ እኮ ሰዎች የነበሩ እኮ አሁንም ያሉ ባለ ተራራ እምነት የጽናት ባለጸጎች ትግሉን የቀጠሉት እድሜ ልክ በታሪክ ሰፍሮ የሚኖሩት እነ ስማይ ጥሬ እኔና እጅሬ በጥላቸው ብቻ ጠላት አሸባሪ አገር ወገር አኩሪ ባንዳና አባራሪ እነ ክፍሉ ስሜ አህመድና መሳይ ቶለሳና አብዱ ያ መምህር በላይ ወይ ዘለቀ መሪ ተሰማ ድሬሳ ስለ ወልደ ጊዮርጊስ አንጋው ሁሴን አቤ ኢማሙ ኢድሪስ ልሳነ ጣሙ ቤቶምና አስመላሽ ህብስቴ ባቄራ ያቺ ዳሮ ነጋሽ ሁሌም የሚወሱ ከቶም የማይረሱ በአመፅ በትግሉ እየተሳተፉ አዎ ያኔም ያኔም እንደዛሬው ሌሎችም ነበሩ ከአመፅ ተደብቀው ቁም ሳጥን ኋላ የተቀረቀሩ። አሁንም እንደ ትላንቱ እንደገናም ዛሬ የሚያሸረግዱ ለሰው በላው ፍርሃትን ባንቀልባ ይዘው የሚዞሩ ዛሬም እንደ ትላንትና ጣት የሚቀስሩ አሳልፈው ሰጥተው የሚሽከረከሩ በአጃብ የሚዞሩ ዛሬም እንደ ትላንት ገዢ ሰንጠቅ ሲል የሚወለውሉት በቃላቶች ቅባት እኮ እነ በቁ ሚራድ እነ ጭንቄ ቡርቂ መጓዝ የማይችሉ ከአዲስ እስከ አቃቂ ዛሬም እነ ፈጥኖ ደራሽ ከፋሽስት አዳራሽ የወጋውን ጭቤ ደግሞ ደጋግሞ ላሽ ከትላንትም በስቲያ ትላንትናም ዛሬ ዘፍ ከፓርላማ ጉድ እነ ሽብሬ አዎ ሰዎች የነበሩ።
ዘረኞችን
ያልተዘመረላቸው፣ ያልተለቀሰላቸው። ኢትዮጵያ በተፈራራቂ የታሪክ ምዕራፎች ከባድና ቀላል ችግሮችን አልፋ አሁን ካለችበት አስቸጋሪ ሁኔታ ላይ ደርሳለች። መች እንደሆን ባይታወቅም የወቅቱን ችግሯን ያለ ጥርጥር ታልፈዋለች፣ ትወጣዋለች። ከችግሯ የሚያወጣት ኢትዮጵያዊ ኃይል ካለ መኖሩ ደግሞ የሚካድ አይደለም። አሁን ግን ከገባችበት ምስቅልቅል ሊያወጣት የሚችል ኃይል እንደሌላት ተቆጥሯል። ያ ኢትዮጵያዊ ኃይል ግን አለ። በተደጋጋሚ ጊዜያት በህልውናዋ ላይ የተጋረጡባትን ፈታኝ ጥያቄዎች ሁሉ በዘዴ የሚሆን በኃይል የፈቱላት ልጆች ነበሯት። አሁን እንደነዚህ ያሉ ባለራዕይ ዜጎች ይኑሩ አይኑሩ በእርግጠኝነት መናገር ከማትችልበት ደረጃ ላይ ደርሳለች በማለት አስተያየት ለመስጠት የሚቃጡ ሊኖሩ ይችሉ ይሆናል። ሐቁ ግን ኢትዮጵያን ከገባችበት አዘቅት ሊያወጧት የሚችሉ ቁርጠኛ ልጆች ነበሯት፣ ዛሬም አሏት። ዛሬም እንደ ትላንቱ ሀገሪቱ አቅጣጫው ጠፍቶባት በዙሪያ ጥምጥም እምቧለሌ ትሽከረከራለች። ዜጎቿ መላቅጡ ጠፍቶባቸው ከገቡበት ማጥ ለመውጣት የሚያስችላቸውን መፍትሄ ማግኘት እንደተሳናቸው በተደጋጋሚ ተመስክሮባቸዋል።
ይህም በመሆኑ በየቦታው መንደርተኛ አጉራ ዘለል ነውጠኞች እየተነሱ ሰላምና ጸጥታ ነስተዋቸዋል። ይህ ሁኔታ ለግማሽ ምዕተ ዓመት ቀጥሏል። በእርግጥ ኢትዮጵያን ከወቅቱ አስቸጋሪ ሁኔታ የሚያወጣት እንደ 66ቱ ጀግና ትውልድ ያስፈልጋታል። ዛሬ ጀግና እየተሰዋ ጀግና ባለመተካቱ ምክንያት የጀግኖች ክፍተት ተፈጥሯል። ትላንት የሀገሩን ችግር የተገነዘበው ያ ሀገር ወዳድ ትውልድ ባለራዕይ ነበር። ያልተዘመረላቸውንና ያልተለቀሰላቸውን በሚሊዮን የሚቆጠሩ ሰማዕታት ወጣቶችን ገብሮላታል። ፍቅሩን በመስዋዕቱ ገልጾላታል። ለሀገር ፍቅር ከህይወት የበለጠ ዋጋ የሚከፈል ቢሆን ኖሮ ሀገራችን በተደጋጋሚ የሚሰውላት ጀግኖች ነበሯት። ለኢትዮጵያ ሲባል ደግሞ ደጋግሞ ከመሰዋት የበለጠ ምን ዘላለማዊ ደስታና ክብር ሊገኝ ይችላል? ያንን ደስታና ክብር ለማግኘት የተዘጋጁ ቆራጥ አባላትና ዜጎች ዛሬም ጨርሰው አልከሰሙም። አሁን የሚጠበቅባቸው ግን የሀገር አለኝታ ለመሆን የሚያስችላቸውን አቅም ለመፍጠር ቁመናቸውን በገሃድ ማሳየት ብቻ ነው። አቅም ያላቸው መሆኑን ማረጋገጫው ደግሞ አሁን የተዛባውን የኃይል ሚዛን ማስተካከል ሲቻል ነው። ተወደደም ተጠላ የሰከነ ፖለቲካን ለመጫወት የኃይል ሚዛኑ በሀገር አንድነትና በሕዝብ ነጻነት ላይ ያተኮረ ትግል በአስተማማኝ ደረጃ መገኘቱ ሊረጋገጥ ይገባል። አብዛኛዎቹ ድርጅቶች የውሃ ላይ ኩበት ሆነው ይንሳፈፋሉ፣ መልህቁ ጠፍቶባቸዋልና። በሌላ አገላለጽ የህዝብ ፖለቲካ ትግል ውጤት ሊያስገኝ የሚችለው የኃይል ሚዛኑ ለኢትዮጵያ አንድነት በሚታገለው ጎራ እጅ ሲገባ ብቻ ነው። በግለሰብና ህዝብ መብትና ነጻነት ላይ የተመሰረተ ዲሞክራሲያዊ ስርዓት ዘላቂና አስተማማኝ መሆኑ እስከታመነበት ድረስ ሰው ሰብአዊ ፍጡር በመሆኑ ብቻ የማይገሰስ፣ የማይደፈር፣ የማይቀነስና የማይሸራረፍ ምልኡ መብትና ነጻነት ይከበርለታል ተብሎ ይታመናል። አሁን ያለው በዘርና ቋንቋ ላይ የተመሰረተው የኢህአዴግ ፌዴሬሽን ግን የዚህ ተጻራሪ ነው። ሀገር አፍራሽና ህዝብ በታኝ ነው። ይህን ሀገር አፍራሽና ህዝብ በታኝ አገዛዝ የህግ ሽፋን እንዲኖረው ለማድረግ ወያኔና ኦነግ በኤርትራ ውስጥ ሳህል በረሃ ላይ ያረቀቁት ህገ መንግስት ነው። ይህ መርዛማ ሰነድ ለአንዴና ለሁል ጊዜው ከምድረ ኢትዮጵያ መወገድ አለበት። የዚህ ሰነድ መወገድ ሀገሪቱ ሰላምና ጸጥታ እንድታገኝ በር ይከፍታል። መከፋፈልንና መገነጣጠልን በህግ የደነገገ ህገ መንግስት በስራ ላይ እያለ የሀገር አንድነትና የዜጎች ነጻነት ይጠበቃል ብሎ ማሰብ ራስን ከአውሬዎች ጋር ለመኖር የስምምነት ውል እንደመፈራረም ይቆጠራል። በተውሶ ቅርስና ውርስ የሚኮራ ህብረተሰብ የራሱን ቅርስ መፍጠር እንደማይችል ሁሉ ከኤርትራ በረሃ የተረቀቀ ሰነድ የሀገራችን ቅርስ ሆኖ ሊቆይ አይችልም፣ አይገባውምም። ትላንት የኢትዮጵያ አካል የነበረችው ኤርትራ ዛሬ የራሷን ህልውና ፈጥራ አንድነቷን ጠብቃ እየኖረች ከኤርትራ ውስጥ ሳህል በረሃ የተረቀቀ ሰነድ የኢትዮጵያ መፈራረስና የህዝቧንም መበታተኛ መሳሪያ እንዲሆን መፍቀዱ የዚያን ታጋይ ትውልድ ልብ ያቆስላል። የታሪክም ምጸት ነው። ለሀገሩ የተሻለ ዕድል ለማምጣት ሲታገል የተሰዋው ትውልድ ኢትዮጵያ በሞትና ሽረት መካከል ሆና ሲያያት ልቡ ይደማል። በበልግ ወራት ያላረሰ ገበሬ በአዝመራ ወቅት ይለምናል እንደሚባለው የኢትዮጵያ ሕዝብም እንዲሁ እስካሁን ድረስ በትግሉ ሂደት ሁነኛ ድሉን ሳያዘጋጅ እየቀረ ነፃነቱን ከነጠቀው ኃይል ነፃነቱን እየለመነ ይገኛል። ማንም ሕዝብ የተነጠቀውን ነፃነት ከነጣቂው እጅ አገኛለሁ ብሎ መጠበቅ ከጅልም ጅልነት ነው። ለዚህም ነው ያ ሀገር ወዳድ አብዮታዊ ትውልድ የትግልን አስፈላጊነት አምኖ ጨክኖ ለመታገል የቆረጠው የቀጠለው። ይህ ሀቅ እንደተጠበቀ ሆኖ ትግሉ ኢላማውን ሳይመታ በመዘግየቱ ያ ባላደራ ትውልድ ቁጭቱን አንግቦ፣ ንዴቱን አርቆ፣ ብስጭቱን አለዝቦ የወቅቱን ተጨባጭ ሁኔታ በአመክንዮ እየገመገመ ዝናሩን ሳያላላ ለመቀጠል የወሰነው የህዝብ ፍቅርና የትግል ቃል ኪዳን የማይነጣጠሉ በመሆናቸው ነው። ሁለቱን ተሸክሞ መጓዝ ቀላል እንዳልሆነ የሚያውቀው ያውቀዋል።
የታለመለት ዓላማ ግቡን ሳይመታ መዘግየቱ የአእምሮ ቁስል፣ የህሊና እረፍት ማጣትና የዘውትር ራስ ምታት ሆኖበታል። ለሀገር አንድነትና ለሕዝብ ነጻነት ሲል የሚታገለው ትውልድ የቆመው ለይስሙላ ትግል ባለመሆኑ ሁለት ታላላቅ ኃላፊነትን አንግቦ ይጓዛል። አንደኛው ለኢትዮጵያ ሕዝብ የገባው ቃል ኪዳን ሲሆን፣ ሁለተኛው ደግሞ የሰማዕታት ጓዶቹን አደራ የመጠበቅ ኃላፊነት ስላለበት ነው። እነኚህ ጥንድ ኃላፊነቶችን አንግቦ ማብቂያው የለየለትን ትግል ማካሄድ ተስፋ አስቆራጭ መስሎ ሊታይ ይችል ይሆናል። ቃል ኪዳንን ጠብቆና አደራን ተሸክሞ መታገል የየራሱ የሆነ ተጽዕኖ ሊኖረው ቢችልም ሁሉንም እንዳመጣጣቸው እያስተናገዱ መጓዝ የትግል ተሞክሮ ውጤት ነው። ያም ሆኖ የሰማዕታቱ ትግል የታሰበውን ውጤት ያለማስመዝገቡ ጉዳይ እንደ እግር እሳት እያንገበገበው ይገኛል። ኢትዮጵያውያን ሰማዕታት የተሰውት ለመላው የኢትዮጵያ ሕዝብ ዲሞክራሲያዊ መብቶችና ብልጽግና፣ ለሰላምና አብሮ መኖር ሲሆን ዛሬ ዜጎቿ በብሔርና በቋንቋ በሃይማኖት እንዲከፋፈሉ በመደረጉ የሰማዕታቱ አጽም እረፍት አላገኘም። የሀገሪቱ ቆዳ ስፋት ተጨረማምቶ የባህር ወደብ እንዳታገኝ በመደረጉ ያ ከባድ ዋጋ ያስከፈለው ትግል መና እንደሆነ ተቆጥሯል። ይህ ራሱን የቻለ አንገብጋቢ እረፍት ነሺ ሀገራዊ ሸክም ሆኗል። ዜጎች በስብዕነታቸው ብቻ በየትኛውም የሀገራቸው ክፍል በብሔር ሳይሆን በዜግነታቸው ብቻ ተደራጅተው የሚታገሉት ኢትዮጵያውያን እንደ ኃጢአተኞችና መጻተኞች ተቆጥረው ልክ እንደ ባዕድ ዜጎች እየተፈናቀሉ ማየት ሕሊናን ያደማል። ይህ ደግሞ ትግሉን ለቀጠለው ትውልድ የሞት ሞት ሆኖበታል። ሞትን በሞት ሽሮ ነፃነትን ከመጎናጸፍ በስተቀር ሌላ ምርጫ እንደሌለ መረዳት ለትግል ከፍተኛ ግብዓት አለው። ሞትን በሞት መሻር ሲባል መገዳደል እንደሚኖር መገንዘብ ከባድ አይደለም። በተለይም የአንድን ሀገር ዜጎች ወደማያባራ ደም ማፋሰስ የሚያስገባ አስገዳጅ ሁኔታ መቆም ነበረበት፣ ግን ቀጥሏል። ለሀገሪቱ የተሻለ እድል ለማስገኘት ሁሉም ሊያስብበት ይገባል። ሰላምን እየሰበኩ ጽንፈኞችን ለጦርነት ማዘጋጀት በሁለት ካራ መብላት ነው። መሀል ሰፋሪ በሁለት ጥይት ይመታል እንደሚባለው በሁለቱ በኩል የሚተኮሰው ጥይት ማንንም አይምርም። ላለፉት ግማሽ ምዕተ ዓመታት የኢትዮጵያውያኑ ደም እንደ ጎርፍ ፈሷል። ደም ማፍሰስ ደም ማፍሰስን የሚያስከትል መሆኑን ያልተረዱ ሁሉ ወደ ስልጣን በሚመጡበት ጊዜ በስልጣን ለመቆየት በህዝብ ደም እጃቸውን ከማጠብ በቀር ሌላው አማራጭ ሁሉ ይዘጋባቸዋል። ወያኔዎች የእርስ በርስ ደም መፋሰስን የሚያካሂዱት ከታሪክ ያለመማር ችግር ሆኖባቸው ነው። የታሪክ ምጸት በሀገራችን መደጋገሙን ቀጥሏል። ትናንት በደርግ ዘመን የፈሰሰው የኢትዮጵያውያን ንጹህ ደም ይበቃ ነበር። የሀገራችን የመከራ ጽዋ ሞልቶ ከፈሰሰው ዘመናት አልፈዋል። ህዝቡ የሚመኘው ሰላምንና ብልጽግናን እንጂ ደም መፋሰስንና መከራን፣ ስደትንና መፈናቀልን አይደለም። የታሪክን ሮሮ ማስታወስ ቢቻል ኖሮ ጠላት ያፈሰሰው የኢትዮጵያውያን ደም መተማ ደረቀ በዮሐንስ አጽም ተብሎ የተሰማው እንጉርጉሮ በበቃ ነበር። የዛሬዎቹ የአድዋ ተወላጆች ግን ይህንን ታሪካዊ መልእክት ትቢያ እንዲለብስ አድርገውታል። ከትቢያ አንስቶ የህዝቡን እንባ ለማድረቅ ትግሉን የቀጠለው ያ ባለቃል ኪዳን ትውልድ ዓላማን ሳይስት ግንባሩን ሳያጥፍ ዘምሩልኝ አልቅሱልኝ ሳይል ኢትዮጵያ ዲሞክራሲያዊት ሀገር እስክትሆን ድረስ ትግሉን ይቀጥላል። ኢትዮጵያ ለዘለዓለም ትኖራለች።
የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለ ውቢቷ እንዴት ነሽ እንዴት ነሽ የቷ የጥዋቷ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ መነሴ ዛሬ ነገም ቢሆን መቼም የማልረሳሽ ፍቅርሽ ከልቤ ውስጥ የማይጠፋው ጭራሽ መች ፈጥረሽ ይረሳል የሚረሳ አይደል የማይጠፋ እሳት ነው ሁሌ የሚቀጣጠል። አንቺ ነሽ አንቺ ዋንቺው በቁጥር አንድ የሰፈርሽ ልብ ያጥቆ የጻፈ መቼ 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 መቼም ቢሆን አረሳሽ የጥንት የጠዋት።
ሆድ ድርጅትና ውድ አገር። የመጀመሪያው ከሁለቱ ይጣላል። ሆዳም ሰው አይደራጅም፣ መደራጀትም አይፈልግም። በድርጅት ከገባም ሳይውል ሳያድር ቃል ኪዳኑን አጥፎና ክዶ ድርጅትን ያፈርሳል፣ ይበትናል፣ ለጠላት ያጋልጣል። በታሪክና በራሳችንም ተመክሮ ያየነው ነው። ሆድ ከቀደመ አገርም ለጥቃት ትጋለጣለች። የዘንድሮ ሰው ምነዋ አንበጣን መሰለ ያሉት እናት ችግሩን ግልጥልጥ አድርገዋል። ሆድ ሲቀድም ሐቅን መካድ መሸጥ፣ ወገንን መካድ፣ ባንዳ አንጃ መሆን ይሰፍናል። ሆዳሞችም ትናንት ቆምንለት ያሉትን መርህ፣ ድርጅታችን ነው ያሉትን፣ ጓዴ አገሬ ያሉትን ሁሉ አሽቀንጥረው ጥለው ከርሳቸውን ለማስታገስ ወዲያ ወዲህ ሲሉ እንደ ፖለቲካ ፌንጣ ሲዘሉና ሆዳም ጉማሬ ሆነው ሲጨቀዩና ሲዋረዱም ያየነውና እያየነው ያለነው። ሆድና አገር ተጻራሪ ናቸው። ወይኔ ለሆዳሞች! ድርጅትና አገር አብረው ተጓዥ ናቸው። አገርን ከውድቀትና ጥፋት ለማዳን መደራጀትን ይጠይቃል። ያልተደራጀ ሕዝብ የተበታተነ ጭራሮ ነው። ችቦ መሆን አይችልም። በደማቁ አያበራም። የድርጅት ይዘትና ሚና ግን ተደራጀን ለሚሉትም ምስጢር ሆኖባቸዋል። አባላትና ዜጎች ለድርጅታቸው ታማኝ ሲሆኑ ትርጉሙ ይጠፋቸዋል። ድርጅትን ከአገር በላይ ይወዳሉ ብለው ሊነቅፉም ይዳዳቸዋል። የአገር ወዳድ ድርጅት አባላት ድርጅታቸውን የሚያፈቅሩት ለአገር በመቆሙ መሆኑን ይስታሉ። ለትግልና አገርን ለማዳን ድርጅት አያሻንም ብለው ሊሰብኩ የጣሩ መጤ ፖለቲከኞችና አወናባጆችም ጥቂቶች አልነበሩም። ጸረ ድርጅት ጯሂዎች አሉታዊ ሚናቸው ከቶም የሚናቅ አይደለም። ለ21 ዓመት አሽመድምደው ይዘውን አሉ። ከድርጅት ወደ ድርጅት፣ ከአቋም ወደ አቋም እየዘለሉ በዚህ በዚያ እየተጣዱ ግና በዋናው መልክ የወያኔ ጠላት የሆኑትን ድርጅቶች ለመናድ ሲጥሩ መታዘብ ተገደናል። ሆድ እኮ ክፉ ነው፣ ሰውን የሚያዋርድ አገር የሚያጠፋ። ሰው እንስሳ እኮ ነው ለከርሱ ሲገዛ የተባለውን ያስታውሷል። ድርጅት ማለት በደፈናው ሁሉን አይነት መሰባሰብ ያጠቃልላል። የፖለቲካ ድርጅት ስንል ግን ለፖለቲካ ዓላማ የተደራጁትን ይመለከታል። እቁብ፣ እድር ወይም የሲቪክ ማህበር ማለት አይደለም። የፖለቲካ ድርጅት ፖለቲካዊ መርሃ ግብር አለው። አደረጃጀቱም የራሱ ነው። ከይዘቱና ዓላማው በመነሳት ለፖለቲካ ትግል ፖለቲካ ድርጅት የግድ ያስፈልጋል። አያስፈልጉም የሚሉት አወቁም አላወቁ ህዝብን ትጥቅ አስፈችና አደገኛ ናቸው። ሁሉም ራሱን የፖለቲካ ድርጅት ያለ በርግጥ ነውም ማለት አይደለም። ድርጅት ለመባል መሟላት ያለባቸው ቅድመ ሁኔታዎች አሉ። መጀመሪያ ድርጅት ስንል የተደራጁና በአንድ ዓላማ ዙሪያ ሊታገሉ የተዘጋጁ ግለሰቦች መኖር አለባቸው። በሕገ ደንብና የጋራ ስርዓት የተሳሰሩ። ሱቅ በደረቴ በሚባል የሚላገጥባቸው የአንድ ግለሰብ ድርጅቶች አባሉም መሪውም አንድ ወይ ሁለት ግለሰቦች የሆኑባቸው ራሳቸውን ግንባር ወዘተ ቢሉም ቁጥር ጎበዝ ሲባል ያውም ተባበርን ብለው ደርዘን መሆን የሚያቀታቸው የወያኔ መሳለቂያ ያልሆኑ ማለትም ነው። በአንድ ትንሽ አፍሪካ ሀገር ከ170 ያላነሱ ድርጅቶች አሉ። በሀገራችንም ድርጅት ነን ባዮች እድሜ ለወያኔ ፈርተዋል። ተለጣፊዎችም ጥቂት አይደሉም። ስንቶቹ ናቸው የራሳቸው ነጻ የፖለቲካ አቋም ያላቸው? ስንቶቹ ናቸው በተጨባጭ የሚታገሉት? በባዕድ ሀገር ካሉትስ እውን ይህ ነው የሚባል አባልና እንቅስቃሴ ያላቸው ስንት ናቸው? ፖለቲካ ዛሬ ከባልታ አልፎ ንግድ ሆኗል።
አፍሪካን አሜሪካኖች ገንዘብ ለፖለቲካም ሲፈልጉ ቤተክርስቲያን ይመሰርቱ ነበር። ዛሬ በእኛም ዘንድ ፖለቲካ ለገንዘብ መሆኑ በግልጽ እየታየ ነው። ዜጎች አዋጡ እየተባሉ ይጨቀጨቃሉ፣ ይደለላሉ፣ ማስፈራሪያ ጫናም ይመጣባቸዋል። የፈሩና የጨነቃቸው ብቻ ሳይሆኑ ሌሎቹም ነገር ዓለሙ ያልገባቸው ዛሬም ቢሆን ያዋጣሉ፣ በጠራራ ፀሐይ ይዘረፋሉ። የሚያሳዝነው ግን መታለልና መዘረፍን የመረጠ ትውልድ የመጣ ይመስል ሲዘረፍ የሚነቃ ዜጋ ጠፍቶ ዛሬም ፖለቲካን ለዝርፊያ የሚጠቀሙ ነጋዴዎችና አጭበርባሪዎች እየተጫወቱበት ነው። በድርጅት ስም ጸረ ድርጅቶች በዝተዋል። ወያኔም የኢትዮጵያ ሕዝብ እንዳይደራጅ ይፈልጋልና መፈለግም አለበትና በተቃዋሚ ድርጅት ሽፋን አፍራሾቹን አሰማርቷል። የወያኔ ትኩረት ጠላቴ በሚላቸው ድርጅቶች ላይ ነውና እነዚህን ለመበተን ለማፍረስ የሚዳክሩትን ማወቁ ማን ለወያኔ እየሰራ መሆኑን ይጠቁማል። ድርጅት የፖለቲካ ዓላማ፣ ግብ፣ መርሃ ግብር ያስፈልገዋል። ይህን የሚጻረሩ አሁንም የሕዝብን ትግል ወደዱም ጠሉም የሚጎዱ ናቸው። ግቡ ምን ምን መሆኑንና ይህን ግብ እውን ለማድረግም ምን ማድረግ እንዳለበት በግልጽ ማስፈር ማስቀመጥ ይኖርበታል። ጠላትን ወዳጅ ወዳጅን ጠላት የሚልበት ሁኔታ ከተከሰተ ወይም የትግሉን ይዘት መረዳት ከተሳነውና ሊንቀሳቀስ የተነሳው የሕዝብን ፍላጎት ለማሟላት ሳይሆን ለግለሰቦች ስልጣን ጥም ማርኪያ ከሆነ ገና ከጠዋቱ ተሽመድምዶ ይቀራል። የታዘብነው ነው። የሕዝብ ድርጅት በሉኝ የሚል ከሆነማ የሚጠበቅበት ብዙ ነው። ዛሬ ግርግር ለሌባ ያመቻል እንዲሉ በዚህም በዚያም የድርጅት መሪዎች ነን ባዮች 6 ወር ብቻ ስጡንና ነፃ ልናወጣችሁ ነው ብለው በድፍረት ሳያፍሩ የሚነግሩን አይን አውጣዎች በርክተዋል። ፖለቲካ እንደ ማንኛውም ስምሪት ዕውቀትን ይጠይቃል። ያኔ ያኔ ማንም ድርጅት በሌለበት ድርጅት መስርተው ሊታገሉ የሞከሩትና የተሳካላቸውም ቢሆኑ ቀደም ሲል ንቃታቸውን ለማዳበር በማይናቅ ደረጃ ጥረዋል። ዛሬ ግን ከብዙ ተመክሮ በኋላ መንቃት፣ ማወቅ፣ ከድርጅትና አደረጃጀት ተሞክሮ መማር ኃጢአት የሆነ ይመስል ድርጅት ነን የሚሉን መደናበርና የባጤ ቆጡን መቀባተር ቀንቷቸው በዓለም አቀፍ ደረጃ መሳቂያ መሳለቂያ አድርገውናል። ያለፉ ስህተቶችንም ዘው ብለው ገብተው ይደግሟቸዋል። ሀ ሳይሉ ፍ ፍርሻ ይመጣባቸዋል። ያሳዝናል ብንል አይበዛም። ደግሞ ደጋግሞ የሕዝብ ጎራ ተብየውን መውቀሱ ተገቢ ነው። በሽታውን የደበቀ መድኃኒት አይገኝለትም ተብሏል። አስመሳዩን ማጋለጥ ደግሞ ግዳጅ ነው። ሀገርን የሚመለከት ጉዳይ በሽፍንፍንና በተወባክህ የሚዘጋ አይደለም። ለዚህም ነው ራሱ የሕዝብ ጎራ ወይም ታጋይ ድርጅት ነኝ የሚለውን ሁሉ በኩራዝ ሳይሆን በቅርበት ባውዛ መመርመሩ አስፈላጊ የሚሆነው። ድርጅቱ ግን በሐቅና ከልብ ለሀገርና ሕዝብ ቆሞ ግንዛቤና ሙያተኛነት የጎደለው ከሆነ ሂስ ለማጋለጥና ለመጉዳት ሳይሆን ለማረምና ለማረቅ መሆን ይገባዋል። በአገር ጉዳይ ግን አትንኩኝ አትንኩኝ የሚባል የሹም ዶሮ የለም። ሁሉም ይገመገማል። ሁሉም መወቀስ ካለበት ይወቀሳል። ጣዖት ጠረባው ይቆም የተባለው አለ ምክንያት አልነበረም። ገና ምግባሩና ጽናቷ ሳይፈተን ተክለሰብ ሙገሳው እየተጧጧፈ ግለሰቦች ወደ ግብዝነት ተገፋፍተው በዚያው ወደ ውድቀታቸው ያመራሉ። የሕዝብ የተባሉት የባዕድም የወያኔም ሆነው ይጋለጣሉ። ይህንንም ነጋ ጠባ ያየነው ነው። ከዚህ ጋር ተያይዞ ደግሞ የድርጅቶች ታማኝነትና በሕዝብ ዘንድ ተቀባይነትን በተመለከተ መሰረታዊ ጥያቄ መነሳቱ አይቀሬ ነው። ለመሆኑ ድርጅቶች ለራሳቸው ከሚሰጡት ግምትና ቦታ፣ ስያሜና ድጋፍ ውጭ ሕዝብ ምን ይላል? ያምናቸዋል ወይስ ይንቃቸዋል? የኛ ይላቸዋል ወይስ የወያኔ ወዳጆችና የባዕድ ቅጥረኞች? ይከተላቸዋል ወይስ ጀርባውን ይሰጣቸዋል? ማንኛው ድርጅት ነው በሕዝብ የሚታመን? በሕዝብ ውስጥ የፖለቲካና ድርጅት ስራን እየሰራ ያለው? ለመሆኑ ድርጅቱስ እነማንን አቅፏል? ሊዘነጉ ወይም ሊረሱ የማይችሉ ጥያቄዎች ናቸው። ድርጅት ወይም ታዋቂ አባሎቹና መሪዎቹ የቆሸሸ ጸረ ሕዝብ ሊያሰኝ የሚችል ታሪክ ሊኖራቸው አይገባም።
ከዚህ ብቻ የተነሳ ሕዝብ መቼም አመኔታን አይሰጣቸውም። በደልና ቂም አለና በዳይ ይቅር በሉኝ ካላለ ደግሞ ቂም ሊጠፋ አይጠበቅም፣ ቢያንስ አስቸጋሪ ይሆናል። በመሆኑም ዛሬ በብዙ ተቃዋሚ ነን ባይ ድርጅቶች የቀይ ሽብር ወንጀለኞች መኖራቸው ህዝባዊ ድጋፍን ጠሪ አይደለም። ኢትዮጵያን እንወዳለን ካሉም ከፖለቲካው መድረክ መራቃቸውና ዝምታቸው ይቅርታን መጠየቅን እስካፈሩ ድረስ የሚፈለግ ነው። ከአፄውም ከደርግም ከወያኔም ጋር ተቃቅፈው የከረሙም በተለይ ዝምታን ንስሐ ጥየቃን ቢመርጡ ነው የሚሻለው የፖለቲካው መድረክ ከመረበሻቸው ይልቅ። የወያኔ ዋና ባለስልጣን ሆነው ስንቱን ንጹህ ኢትዮጵያዊ ከፈጁ ካስፈጁና ሀገርንም ካስገነጠሉ እና ከጎዱ በኋላ ዛሬ እኛ እኛ ነን ታጋይ ለኢትዮጵያ የሚሉትንም ላጠፋችሁት ሁሉ በቅድሚያ አጠፋን ብላችሁ ከህዝብ ይቅርታንም ምህረትንም ጠይቁ ማለቱ ሲያንስ ነው። ስማቸውን ባንጠቅስም እነዚህ ሁሉ ዛሬ ምን ቢለፈልፉ የትናንት ወያኔዎችን ህዝብ ሊያምን አይጠበቅም። በማያከራክርና በማያወላዳ መንገድ አጠፋን ማሩን እስካላሉ ድረስ እነዚህ ደግሞ ጀግና አገር ወዳድ የሚሉ የኢትዮጵያ ወዳጆች ሊባሉ አይችሉም፣ ማፈሪያ እንጂ። የፈሰሰው ደምና የደረሰው ግፍ ጨዋታ አይደለምና በቀይ ሽብርም ወርቅ ትውልድ ተፈጅቷልና ነፍሰ ገዳዮች ወይም ከለየላቸው አረመኔዎች ጎን ሆነው የሰሩና ወንጀል የፈጸሙ ከዛሬው ትግልና ፖለቲካ መወገድ አለባቸው። በተለይም የገማ የገለማ ደርጋዊና አረመኔ አቋማቸውን አሁንም ሊቀጥሉ ሲቃጡ ይህ አሳዛኝ መደናገር ወይም ለማደናገር ጥረት ወያኔ ትኩረት ሰጥቶ እያራገበው ነው። ገንዘብ አፍሶ ሰርጎ ገቦችና አስመሳይ አገር ወዳዶችን አሰልፏል። በእነዚህ አማካይነትም ድርጅቶችን ከፋፍሏል፣ በአንጃ ጎድቷል። በዚህ እርኩስ ተልእኮው አሜሪካ፣ እንግሊዝ ወዘተ ሙሉ ትብብርን በማድረግ በውጭ ሀገር ነዋሪው ኢትዮጵያዊ ላይ ስለላን እንዳጧጧፉ አሉ። ዜጎች ደግሞ ሙያተኛ የድርጅት ስራን የዘነጉ ወይም የማያውቁ ሆነው ይገኛሉና ምስጢር መሆን በሚገባው በየድረገጹና የውይይት መድረኩ ሲረጭ እየታየ ነው። ይህ ደግሞ ለወያኔ ሲሳይ ሆኖ ቆይቷል። ለዚህም ነው ስለ ድርጅት ይዘት፣ ዓላማ፣ አሰራርና አደረጃጀት በቂ ግንዛቤን መያዝ የግድ ሆኖ የሚገኘው። መደዴ መሪዎችና ቀሽም ድርጅቶች ዜጎችን ገና ከጠዋቱ ለጥቃት የሚያጋልጡ ናቸው። ለዚህ ሁሉ ደግሞ በርካታ ምሳሌዎች እንዳሉ በርካታ ዜጋ የሚያውቀው የምታውቀው ነው። አድርባዮችና ለሆዳቸው የተገዙ ደግሞ ቀና አሳቢ ድርጅትን ከውስጥ ቦርቡረው ለውድቀት ያደርሱታል። የንዋይ ፍቅራቸው፣ የስልጣን ጥማቸው፣ ወኔ ቢስነታቸው ቅጥረኛም አላዋቂም የወያኔ ቡችላ ያደርጋቸዋል። ጉዳቱ ቀላል አልነበረም አይደለምም። ዜጎች ለወያኔ ተንኮል ያውም ለተነቃና ለታወቀ ሰለባ ሆነው ራሳቸውን ለጥቃት ሲያጋልጡ በተደጋጋሚ አይተናል። ለምሳሌ ያገዛዙን ሰላይ ደብድቦ ወይም የተጎዳ አስመስሎ ተቃዋሚዎች ከታሰሩበት ማጎሪያ መክተትና የስለላ ስራውን ማሳካት ድሮም ጀምሮ የሚታወቅ ነው። ይህ ግን ከእውቀት ወይም ግንዛቤ ጋር በመጣላቱ ዛሬም ለዚህ ዘዴ ድርጅቶች ዜጎችም ሰለባ እየሆኑ ሰላዩን፣ ቅጥረኛውን ታጋያችን፣ መሪያችን ብለው ሲያወድሱም ታዝበናል። ከዚህ ተያይዞ የተከሰተ ትልቅና ጎጂ ስህተት ሐቀኛ አገር ወዳዶችን ሕይወት የገበሩ ጀግኖችን ሁሉ ወይም በአብዛኛው ማክቸልቸልና ለአገር መሰዋትን ከሞኝነት ወይም ካልሰለጠነ ፖለቲካ ጋር ማዛመድ ነው። ይህ በአብላጫው ከፖለቲካ መሐይምነትና ከፍርሃት ወይም ቅጥረኝነት የመነጨ ጎጂ አቋም ሀገር አድኑን ትግል በአያሌው ጎድቶታል። ለሀገር የተሰዉትን፣ ስየል የተቀበሉትን፣ ሲታገሉ ይህ ነው የማይባል ጉዳት የደረሰባቸውን በመዘከርና በማመስገን ፈንታ ነጋ ጠባ የስድብ ውርጅብኝ እያወረዱባቸው ያየ የሰማ ዜጋ ወደ ትግል የሚገባበት በር አጠገብን መታየት እንደማይፈልግ ግልጽ ነው። ወጣቱን ትውልድ ወያኔ ባልባሌ ልምዶችና በዘቀጡ ባህሎች እያሽመደመደ ባለበት በታገሉና በአቋማቸው ጸንተውም ዛሬም ወያኔን እየታገሉ ባሉት ላይ የሚደረገው የማጥላላት ዘመቻ አርበኞች አርአያ እንዳይሆኑ ያደርጋል። ሶማሌዎች ኩጂሪ ካብህ እንዲሉ የቻልክ ሁሉ ነፍስ አውጪኝ በል፣ ራስክን ጠብቅ፣ አትጋፈጥ ማለትና ፍርሃት ይሰፍናል። ሀገር አድኖ ትግል ደግሞ ተወደደም ተጠላም መስዋዕትነትን ይጠይቃል። አለመስዋዕትነት ሀገር ስርየት ታገኛለች፣ አረመኔውና ሰው በላው የወያኔ አገዛዝ ይወድቃል ብሎ ማሰብ ቀርቶ ማለሙ ፋራነት ብቻ ሳይሆን የፈሪዎች ነው። ፈሪ ደግሞ አገሩን አያድንም። ለመሆኑስ እናድናት የምንላት አገር ማን ናት? በዚህም ላይ ዛሬም ውዝግብ መኖሩ ምንኛ ዘረኛው ወያኔ እንደከፋፈለንና በጥላቻና ይመጣል ተብሎ በሚቋመጥ ጥቅም እንደተጫወተብን ያረጋግጣል። አንቀጽ 39 ለማንም ሳይሆን ለወያኔ ትግራይ ዋስትና የተዘጋጀ ሆኖ ሳለ እኛ ይጠቅማል ብለው ያኔም በፈረደበት አማራ ላይ አጓርተው የወያኔ መጫወቻ የሆኑ ነበሩ። ለውርደትና ስደት ተዳርገው ስንት ዓመት ካለፋቸው በኋላም ዛሬም የፌዴራል መዋቅሩን እናጠናቅር፣ አንቀጽ 39ን እንወዳለን እያሉ ወያኔን በመማጠንና ከስደት ጥራን አበው በማለት ራሳቸውን ለባሰ ውርደት በማጋለጥ ላይ ናቸው። ኢትዮጵያዊነታቸውን የሚክዱና አሁንም እንደራደር በዚህ ጉዳይ የሚሉ አሉ። ትግላችን ጸረ አማራ ነው ብሎ ሸዋ ተራማጅ ልጆቹ ሳይቀሩ ትምክህተኞች ናቸው ብሎ ትግል የጀመረው ወያኔ 21 ዓመት ሙሉ ጸረ አማራነቱን ጸረ ኢትዮጵያነቱን ሲያሳይ ከርሞ እያለ ዛሬ አማራዎችን በዚህም በዚያም ሲያባርርና ሲመነጥር አዲስ የሚሆንባቸውም አሉ። የመጣባቸው በአገር ላይ የመጣው መዓት መርገምና ይዘቱ ክፋቱ ከቶም ያልገባቸው ሀገር አድን ትግል ይህን አይነት መሞኘት መዘናጋት አይፈቅድም። አማራው ሕዝብ ተፈናቀለ ሲባልም በተቃውሞ ሰልፍ ባዕድ አገር የሚሳተፉት ቁጥር አሳዛኝና ጥቂት ነው። የምንታገለው ለክልል፣ ለጎሳና ጎጥ፣ ለብሔረሰብም ሳይሆን ለውድ ሀገር ኢትዮጵያ ነው። ይህን አለ የሚለው ወያኔ ብቻ ሳይሆን ተቃዋሚ ድርጅት ነን የሚሉም ጭምር ናቸው። ሀገር አድን ትግሉ ብዙ እንቅፋቶችና ጋሬጣዎች ተደቅነውበታል። ሀገራችን ኢትዮጵያ አይደለችም የሚሉ፣ ወያኔ ጠላታችን አይደለም የሚሉ፣ ሆዳቸውን አስቀድመው አገርንም ድርጅቶችንም የሚጎዱ፣ ለወያኔ የሚጠቅም ትጥቅ አስፈቺ ቅስቀሳ የሚያደርጉ፣ ሀገር ወዳድ ድርጅቶችን የሚከፋፍሉ፣ ወያኔን መፋለም ሲገባ ማመጽ ኃጢአት ነው የሚሉ፣ ጀግኖችን የሚያስቸለችሉ ወዘተ ሁሉም አገር አድኑን ትግል ሲጎዱ ቆይተዋል፣ እየቀጠሉም ናቸው። ይህን ሁሉ መገንዘብ ማጤንና እርምት ማድረግ ቀነቀጠሮ የማይሰጥ የሐቀኛ አገር ወዳዶች ግዳጅ ነው። ይህ ትችትም ይህን ለማሳሰብ የታቀደ ነው።
ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና እገሌ ብሎ የሚመሰክር ነውና በማየት አፍስሳችሁ በጋ አስገቡለት። አይቼ እንዳላየው ሆኜ እየኖርኩበት አይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞትና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የሥጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ። ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ።